ቀድማችሁ አትገኙም።
የተቀናጀው ወይም የተናበበ የተግባቦት ስርዓት በሀገሪቱ ውስጥ እንዲኖር።
የቋንቋ ስታንዳርድ እንኳን የሌለበት ሁኔታ በሚመስል አግባብ።
ብልጽግናም ውስጥ ያሉ ገዢ ፓርቲም ጨምሮ ማለት የፖለቲከኞቹ ዋነኛ ዓላማ ምንድን ነው?
በዚህ በመዛባት ሂደት ውስጥ የማን እጅ ይበዛል?
ከዚህ ትርክት አውጥተህ ወደ አንድ እንትን ለማምጣት ጊዜ ይጠይቃል።
እኛ የሆነውን ከመሆን ውጪ ሌላ አማራጭ ያልነበራት ኢትዮጵያ ጋር ሳይሆን ጠቡ መሆን የነበረበት።
ኃላፊዎች በየኳርተሩም ይሁን በህብረተሰብ ውስጥ
መግለጫ ላይ እኮ ችግር የለባቸውም። አብረው እንደዚህ አንድ ለአንድ
እየመጣሁልህ ነው።
የአሰራር ስርዓታችሁ ያንዳንዱን ጋዜጠኛና ሚዲያ የነገርንህን ሄደህ ተናገርልን አይነት ነገር በሚመስል አግባብ ነው።
ጠይቁን አንልም። ለምንድን ነው ጠይቁን የምንለው? እኛ መግለጽ እየቻልን ለምንድን ነው ጠይቁን የምንለው?
ከመፍታታችሁ ምክንያታችሁ ማአቱን ህዝብ አስኮርፎታል።
የአጠቃላይ ኢትዮጵያን የማፍረስ ውጥናቸውና እቅዳቸው እኮ የትላንት የ2 ዓመት የአንድ
ያስፈልጋት ይታመናል በመረጃ ረገድና በዚህ በኩል የእናንተ አደረጃጀት ሀገሪቷ በምትፈልገው ልክ ነው ወይ? ምን ላይ ናቸው?
እንዳልከው አሁን በሀገራችን ብቻ ሳይሆን በአጠቃላይ እንዳለም ኮሚኒኬሽን በእጅጉ ተፈላጊ የሆነበት ወቅት ላይ ነው የምንገኘው። ተፈላጊ መሆን ብቻ ሳይሆን ደግሞ even የሚፈተንበት ወቅት ላይ ነው የምንገኘው። ከዚህም አኳያ ወደ ሀገራችን መለስ ብለን በምንመጣበት ጊዜ በጣም በብዙ መልኮች በብዙ ነገሮች ብሔራዊ መግባባት ያልተፈጠረበት፣ በህብረተሰቡ መካከል ቀደም ሲል የነበረው አገዛዝ በፈጠረው የተዛቡ መረጃ ፍሰቶች፣ ትርክቶች የተነሳ ብዙ መጠራጠር የሚታይበት፣ የሀገራችን የኢኮኖሚ እድገት ገና ዝቅተኛ ደረጃ ያለበት፣ የከተሜው ኑሮ በዝቅተኛ ደረጃ የሚገኝበት፣ በአጠቃላይም ከግብርና መር የኢኮኖሚ እድገት ወደ ኢንዱስትሪ የሚደረገው ሽግግር ገና ያልተፋጠነበት ወቅት ላይ የምንገኝ ከመሆኑ ጋር ተያይዞ፣ እንደዚሁም ደግሞ አካቶ ዲሞክራሲ የሚያስፈልግበት ወቅት ላይ የተለያዩ ከድህነትም ከኋላ ቀርነትም የሚነሱ ችግሮች ጎልቶ የሚታዩበት በመሆኑ ኮሚኒኬሽን በእጅጉ ተፈላጊ የሆነበት ወቅት ላይ ነው።
ይህንን ተፈላጊነቱን በሚያጠይቅና በሚያረጋግጥ አግባብ ነው ወይ አሁን የእናንተ አደረጃጀት? ለምሳሌ መጠራጠርን በተመለከተ ከመረጃ ጋር ተያይዞ ቀደም ሲል እርስዎ ያነሱት ጉዳይ አለ። በተለይ አሁን ከምንገኝበት አኳያ አንዳንድ ጊዜ እንደውም ኮሚኒኬሽን ዋና ምሰሶውና መርሁ ቀድሞ መገኘት ነው። ቀድማችሁ አትገኙም። የሆነ ነገር ሰው አብላልቶ አብላልቶ የሆነ መደምደሚያ ላይ ከደረሰ በኋላ ችግሩን ለመፍታት ወይም እሳቱን ለማጥፋት እንጂ ስትሯሯጡ የሚታየው ቀድማችሁ ተገኝታችሁ ውዥንብር በሚፈጠርበት አጀንዳ ላይ ቶሎ act ያለማድረግ ነገር። ለምሳሌ አሁን ሰሞኑን የዚህ የብሔራዊ መግባባት የምክክር መድረኩ ላይ እሱን በተመለከተ በተለያዩ ክልሎች በተለያዩ ቦታዎች የተለያየ አረዳድና የተለያዩ ውዥንብሮች አሉ። አሁን የሆነ ቦታ ላይ ከተደረሰ በኋላ እሳቱን ከማጥፋት ቀድሞ መረጃውን ማብላላት የሚያስችል አደረጃጀትና ቁመና አላችሁ የእናንተ ጽሕፈት ቤት?
ጥሩ ነው። እነዚህ ነገሮች ያው በስፋት እንመክርበታለን። በመጀመሪያ ደረጃ ወደ አደረጃጀታችን ወደ እንትናችን ከመምጣታችን በፊት እኛ የተመሰረትንበት መሰረቱ አንደኛ እኛ የመንግስት ኮሙኒኬሽን አገልግሎት ዋነኛ መሰረቱ ህገ መንግስታዊ መርሆች ናቸው። የህገ መንግስታዊ መርሆቹ የዜጎች ነጻ መረጃ የማግኘት መብት ነው አንዱ። ሁለተኛ ህብረ ብሔራዊ አንድነትን የማጠናከር ነው። በሶስተኛ ደረጃ ሉዓላዊነትን የማጎልበትና ብሔራዊ ጥቅሞችን ህብረተሰቡ እንዲያስቀድም የማድረግ፣ ሌሎችም የህብረተሰብ ቀጥተኛ ተሳትፎች የተመለከቱ ናቸው። እነዚህ የመጀመሪያው ህገ መንግስታዊ መርሆና የመንግስት ኮሚኒኬሽን አገልግሎት የሚመሰረትበት ነው። ሁለተኛ ጉዳይ የህብረተሰብ የነቃ ተሳትፎ ነው። ህብረተሰብ በሁሉ ጉዳይ መሳተፍ አለበት። በሁሉ ጉዳይ መሳተፍ አለበት ማለት በመንግስት አፈጻጸሞች፣ በመንግስት በሚቀርጻቸው ፖሊሲዎች፣ ፖሊሲዎቹን ተከትሎ በሚወሰዱ እርምጃዎች፣ የመንግስት እያንዳንዱን እንቅስቃሴ የተመለከቱ ጉዳዮች ላይ እና በሂደቶቻቸው ላይ ህብረተሰብ በንቃት መሳተፍ አለበት። ይሄ ሁለተኛው መሰረታችን ነው። በሶስተኛ ደረጃ የምናየው ነገር limitation ኦቹን ወይም ደግሞ ድክመቶቹን ቀጥዬ እመጣበታለሁ። የ accessibility ወይንም ደግሞ ተደራሽነትና ብቁ ምላሽ መስጠት ነው።
ተደራሽነት ማለት በአጠቃላይ መረጃ ተፈላጊ ሆኖ መረጃ ለሚፈልገው ዜጋ፣ የመንግስት መረጃን ማለት ነው። የመንግስት መረጃን ለሚፈልገው ዜጋ መረጃውን በሚፈልግበት አግባብ አደራጅቶ አቀናጅቶ በወቅትና በተገቢነት ሁኔታ መስጠት ነው። ሁለተኛ ብቁ ምላሽ ማለት ደግሞ ዜጎች ውስጥ በሚመላለሱ ጉዳዮች ላይ ተመስርቶ ዜጎች በነዛ ላይ የጠራ አቋም እንዲይዙ፣ ብቁ ውሳኔ ለማሳለፍ እንዲመቻቸው የሚያስችል ብቁ ምላሽ መስጠት ነው። ይሄ ሶስተኛው መሰረታችን ነው። አራተኛው መሰረታችን የተቀናጀ እና የተናበበ ወይንም የተቀናጀ ወይም የተናበበ የተግባቦት ስርዓት በሀገሪቱ ውስጥ እንዲኖር ማድረግ ነው። ስለዚህ ይሄ የተቀናጀና የተናበበ የኮሚኒኬሽን ስርዓት እንዲኖር ማለት በሀገሪቱ ውስጥ ያለው መንግስት አንድ ነው። የመንግስት ስርዓቶች ደግሞ በርካታ ናቸው። የመንግስት አካላት በርካታ ናቸው። በመንግስት አካላት መካከል ያለው መረጃ የተመሰቃቀለ እንዳይሆን፣ የተዛባ እንዳይሆን እነዚህ መረጃዎች እንዲናበቡ፣ እነዚህ መረጃዎች እንዲቀናጁ ማድረግ የመንግስት ኮሚኒኬሽን አገልግሎት ስራ ነው። በመጨረሻ ልናየው የምንችለው accurate እና adequate የሚባለው የመረጃ ማለትም ጥራት ያለው መረጃ ለመረጃውን ለሚፈልገው እንደየህብረተሰቡ target ለሆነው አካል መረጃውን የማድረስ ነው። እነዚህ ነገሮች የመንግስት ኮሚኒኬሽን የተመሰረተባቸው መሰረቶች ናቸው። እነዚህን መሰረቶች በመያዝ አሁን በቅርቡ የተደራጀው ከ2-3 ወር በፊት፣ ከ almost ወደ 4-5 ወር እየሆነ ነው አሁን የተደራጀው የመንግስት ኮሚኒኬሽን አገልግሎት አደረጃጀቱም ይህን ማዕከል አድርጎ እንዲደራጅ እየተደረገ ነው። በዚህም መሰረት የስራ ክፍሎች ተደራጅቶ እየተደራጀ ነው። ይሄን ወደ ህጋዊ አካሄዶች መውሰድ ያስፈልጋል። የተወሰነ ጊዜ ተጓቷል እነዚህ ጉዳዮች ማለት ነው። ይሄም የሆነበት መሰረታዊ ምክንያቱ ምንድን ነው? ከነበርንበት የሀገራዊ ሁኔታ የተነሳ ቶሎ ተቋሙን አደራጅቶ ወደ ስራ መግባት ላይ ውስንነቶች አጋጥመዋል ማለት ነው። እና ስራዎችን ስንሰራ የነበረው በዋነኛነት ከተለያዩ አካላት ጋር ad hoc ኮሚቴዎችን በመፍጠር ነው። እና እነዚህን ላይ ተመስርቶ የተደራጀ መረጃ በወቅት የመስጠት ነው።
የመስጠት ነው።
ይሄም ሆኖ ደግሞ አሁንም ላሰምርልህ የምፈልገው አንድ ነገር አለ። ዜጎች የመንግስት ኮሚኒኬሽን ቀደም ባልኩት መሰረቶች ላይ ተመስርቶ ለዜጎች መረጃዎችን ሲሰጥ መንግስትና ዜጎችን ለማገናኘት እንደ bridge ሆኖ ለማገልገል ነው። እነዚህ ጉዳዮች እንደተጠበቁ ሆኖ ደግሞ ሁሉ ምን አይነት መረጃ ነው የሚሰጠው ለዜጎች፣ ምን አይነት መረጃ ነው በወቅትና በጊዜ የሚሰጠው የሚለውም ነገር መታየት መቻል አለበት።
እሱ እንደተጠበቀ ይሁንና ልክ ነው።
እየመጣሁ እና እነዚህ ጉዳዮች የሀገራዊ ጥቅሞችን የዜጎችን መብቶች በማይጎዱ መልኩ ይሰጣል ማለት ነው። በዚህ ላይ ተመስርተን በተለያየ መልክ መረጃዎችን በብቃት በወቅት በሚፈለገው ደረጃ እየሰጠን ነው ማለት አይቻልም። ይሄ የራሱ ምክንያቶች አሉ ማለት ነው። ገና አንደኛ system ኡ ተዘግቶ
ከ50% በላይ አይነት ራሳችሁን ታያላችሁ። እየሰጣችሁ ነው፣ እየሰጠን ነው ማለት አይቻልም ማለት በጥቂቱም ቢሆን እየሰጠን ነው ልትሉ ነው። ከ50% የሚደርስስ ደረጃ ላይ ራሳችሁን ታስቀምጣላችሁ?
እንግዲህ ምንድነው መሰለ፣ አሁን በ percent በምን አይቻልም።
እንደው ዝም ብሎ በግምት
ተፈላጊ
በእንትን ውስጥ እስቲ እንየው፣ እስቲ በእንትን ውስጥ እንየው፣ በ dialogue ውስጥ እናገኘዋለን ምን ያህል ስራችሁ እንደሆነ። ለምሳሌ የተደራጀ መረጃ መስጠትን የተመለከተ ጉዳይ አንስተውልኝ ነበረ። ህብረተሰቡ የተደራጀ መረጃ አጥቶ በተለይ በጦርነት ውስጥ ሆነን፣ በነገራችን ላይ አሁንም ሊሰመርበት የሚገባው ጉዳይ፣ ተመልካቾችም ሁላችንም ልንገነዘብ የሚገባው ጉዳይ ሁሉ ነገር አይነገርም። በተለይ በጦርነት ውስጥ ስንሆን ደግሞ ለሀገር ሉዓላዊነት ተብሎ ደግሞ የሚተዉ ነገሮች አሉ። ያም ሆኖ ግን ጭራ ሆነን በተለያየ መልኩ ስንታመስ እየዋልንና በእናንተ በኩልም መረጃውን የተደራጀውንና ትክክለኛውን መረጃ እንደመስጠት የሐሰት መረጃ አትስሙ በማለት የእኛ ሰው ደግሞ የተከለከለውን ነገር ፈልጎ የማየት የማግኘት በራሱ ተፈጥሯዊ የሰው ባህሪ ነውና እንደሱ አይነት ችግሮች በስፋት ስናስተውል ቆይተናል። ሌላው ግን በጣም የሚገርመው ነገር ዶክተር በጣም እንዲነግሩኝ የምፈልገው የተናበበና የተሳለጠ መረጃ በሚል ደረጃ በእርግጥ ነው ወይ?
ቀኑን ሙሉ ስንሰማ የምንውለው የአመራሮቹን እንተወው፣ የኮሚኒኬሽን አደረጃጀቶችን እስከ ታችኛው መዋቅር ድረስ የቋንቋ ስታንዳርድ እንኳን የሌለበት ሁኔታ በሚመስል አግባብ አንዱ ጁንታ ይላል፣ አንዱ ወራሪው ኃይል ይላል፣ አንዳንዱማ ጭራሽ በሽብርተኝነት የተፈረጁ ኃይሎችን የፖለቲካ እስረኞች እያለ በሚዲያ ሲያወራ የምናይበት እድል በስፋት እየተስተዋለ የተናበበ መረጃ እዚች ሀገር ላይ እንደው ውሸትም ይሁን ምን እየተሰጠ ነው ወይ?
እንግዲህ ይህን ከምን አንጻር ብናይ ነው መሰለ ጥሩ የሚሆነው፣ ህብረተሰብ ተመልካቾቻችንም የበለጠ እንዲረዱ የሚያስፈልገው ነገር ምንድን ነው? በአሁን የኮሚኒኬሽን ስርዓት ገና በደንብ አልተዘረጋም። ሁለተኛ የኮሚኒኬሽን ፖሊሲ፣ የኮሚኒኬሽን protocols እና የኮሚኒኬሽን ፕሮቶኮሎችን በምናገርበት ጊዜ የቃላት አጠቃቀሞችን ይጨምራል። የማን መናገር እንዳለበት፣ ምን መናገር እንደሌለበት እነዚህን ሁሉ ያካትታል። እንደገና የትኛው አካል መረጃ መስጠት አለበት፣ የትኛው አካል መረጃ መስጠት የለበትም፣ መረጃ በመስጠትና ባለመስጠት መካከል ያለው የተጠያቂነት ሁኔታ፣ እነዚህን ሁኔታዎች የተመለከቱ አሰራሮች፣ አቅጣጫዎች፣ መመሪያዎች ገና አሁን የተዘጋጁ አይደሉም። በሀገሪቷም የላትም ከዚህ አንጻር ማለት ነው። ስለዚህ እነዚህን ገና መንደፍ ይጠይቃል። የበለጠ ደግሞ ኮሚኒኬሽን ስርዓታችንን በጣም አስቸጋሪ የሚያደርጉ ነገሮች አሉ በእኛ ሁኔታ ማለት ነው። እኔም አንተም ሆንክ በነበርንበት ባለፉት 30 ዓመታት እየተነገረን ያደግነው፣ እየተነገረን የወሰድናቸው በርካታ ነገሮች አሉ። ሰዎች መርጦ ነው የሚሰሙት። እያንዳንዱ ሰው በተለያየ ሀሳብ ነገሮችን ሲመዝን በተለያየ መልክ ነው የሚመዝነው። በጣም ትልቁ የኮሚኒኬሽን ውስጥ የኮሚኒኬሽን ስርዓቱ challenge ሆኖ ያለው ባለፉት 30 ዓመታት የተዘራው ትርክት ነው። አንዱ የሰዎች ስለ ሀገራዊ ሁኔታ ሲመዝኑ ከብሔራዊ ማንነት ተነስቶ ነው። ስለ ኢኮኖሚያዊ ሁኔታ ሲመዝኑ ከብሔራዊ ማንነት ተነስቶ ነው። ከብሔር ብሔር ተኮር ምዘና ነው ያለው። የኮሚኒኬሽን ስርዓቱም ይሄን ነው የተከተለው። ከሀገራዊ ሁኔታ፣ ከህብረተሰባዊ ሁኔታ አንጻር እየቃኙ አይደለም። ፖለቲከኞቻችን አይተ ከሆነ የፖለቲከኞቹ ዋነኛ ዓላማ፣ ብልጽግናም ውስጥ ያሉ ገዢ ፓርቲም ጨምሮ ማለት፣ የፖለቲከኞቹ ዋነኛ ዓላማ ምንድን ነው? የሚያጓጓ ፖሊሲ፣ ህብረተሰብን የሚያሻግር ፖሊሲ፣ ከዚህ የወጣ ፕሮግራም፣ ከዚህ የወጣ አቅጣጫ፣ ከዚህ የወጣ እሴት ነድፈ ህብረተሰብን በዙሪያ ማሰባሰብ ነው። ነገር ግን ፖለቲከኞቹ፣ በተለያየ መልክ የተደራጁ ፖለቲከኞች ይሄን ማድረግ ፈታኝ ስለሆነባቸው፣ ይሄን ማድረግ ብዙ ጥናት ምርምር ማድረግ ስለሚጠይቅ፣ ይሄን ማድረግ ወጥቶ መውረድን ስለሚጠይቅ ቀላል ሆኖ ያገኙት ብሔርን ማዕከል አድርጎ የመቀስቀስ ስራ ነው። ኮሚኒኬሽን አንድ ተቋም ብቻ አይደለም። እነዚህ ሁሉ የኮሚኒኬሽን አካሎች ናቸው። የሃይማኖት ተቋማት ውሰድ። የሃይማኖት ተቋማት የኮሚኒኬሽን አካል ናቸው። የሃይማኖት ተቋማት ዋና ስራቸው ምንድን ነው? ምድራዊ ሁኔታው ለሰው ስለማይመች ሰማያዊ ሁኔታው እንዲመች ማድረግ ነው። ስለዚህ ከዚህ አኳያ ዜጎችን ኮተኮቱ ማለት ዜጎች መልካም እሴቶች ይገነባሉ ማለት ነው። ዜጎች የሀገራዊ ጥቅምን አጸያፊ ተግባሮች ከማድረግ የአብሮ መኖርን፣ መቻቻልን፣ ፍቅርን ያጎለብታሉ ማለት ነው። ከዚህ ይልቅ የሃይማኖት ተቋማት ዋነኛ ትኩረታቸው ምንድን ነው? አንዱ የሌላውን የማጥቆር፣ አንዱ የሌላውን የማራከስ፣ አንዱ ሌላውን የመክሰስ፣ በዚህ ላይ የመጠመድ ሁኔታ ነው የያዙት። ማህበራዊ ግንኙነታችን ውሰድ። በኢኮኖሚ ግንኙነታችን ያለው ነገር በምናይበት ጊዜ በመንደር ላይ የተመሰረተ እንጂ የኢኮኖሚ መርሆችን ትርፍና ክሳራን ለይቶ እውቀት ላይ የተመሰረተ አይደለም። የኢኮኖሚ ግንኙነቱ ራሱ፣ ማህበራዊ ግንኙነትም ውሰድ። እዚህ በየሰፈሩ በየመንደሩ ያለው ማህበራዊ ግንኙነት ይሄን ማዕከል ያደረገ ነው። ስለዚህ በአንድ ጊዜ ይሄ ለ30 ዓመት ተሰርቶ የቆየውን ትርክት ሊያወጣ አይችልም የኮሚኒኬሽን ስርዓቱ።
እኮ። ስለዚህ አሁን በመጀመሪያ መጥራት ካለበት ያለፈው 30 ዓመት ትርክት ማለት ሲደመር ሶስቱንም ማለት ነው።
ሁሉም
አብሮ ተያይዞ አሁን እስካለንበት የትኛው ይከፋል? በተለይ አሁን ቀደም ሲል የሃይማኖት ተቋማቱን፣ ተቃዋሚ ፓርቲዎቹን የመሳሰሉትን የኢኮኖሚ ግንኙነቱን አንስተውልኝ ነበረ። በዚህ በመዛባት ሂደት ውስጥ የማን እጅ ይበዛል? የአመራሩስ ሚና የለበትም ወይ? አንዳንድ ጊዜ ቀደም ሲልም መረጃን ማን ይሰጣል ማን አይሰጥም የሚልም ነገር አለ። በማይመለከታቸው እንደ ፓርቲም እንደ መንግስትም በአዋጅና በደንብ ባልተሰጣቸው ስልጣን የተሰጣቸውን ስልጣንና ኃላፊነት የሚመሩትን መስሪያ ቤት ትተው ስለ ሌሎቹ ሲያምሱ የሚውሉና ነገር ጭረው ከተማውን ሲያጫጭሩ፣ ሀገሩን ሲያጫጭሩ የሚውሉ ኃይሎች እኮ በስፋት በመንግስትና በድርጅት በፓርቲ ውስጥ ነው ያሉት የሚልም ሀሳብ በብዙዎች ይነሳልና ይሄ አሁን የለውጥ ኃይል ነኝ የሚለው ሚና ይጎላል። በእንደዚህ አይነት ሂደት ውስጥ እርስዎ በሚሉት ደረጃ የሃይማኖት አባቶችና ሌሎች ተቃዋሚ ፓርቲዎች ጋር ብቻ አይደለም እና እዛው ራሳችሁን በማየት ደረጃስ መታየት የለበትም ወይ? ከዚያ ውጪ ደግሞ ይሄ እንዳይሆን አጀንዳውን set የማድረግ በተለይ አሁንም እንግዲህ አሁንም ያለፈ ወይም የኋላ ታሪክ እያነሱ ከሀገረ ኢትዮጵያ ጋር ጠብ ውስጥ የሚገቡ አካላት አሉ። ነገሩ ቀላል ነው። ያን ጊዜ የነበረች ሀገራችን ወይም ኢትዮጵያ ጸረ ዴሞክራሲያዊ ስርዓት ውስጥ ሊሆን የሚሆነውን ነገር ነው የሆነችውና እኛ የሆነውን ከመሆን ውጪ ሌላ አማራጭ ያልነበራት ኢትዮጵያ ጋር ሳይሆን ጠቡ መሆን የነበረበት ከጸረ ዴሞክራቲክ ስርዓት ጋር ነው። ስለዚህ ይህን አጀንዳ set አድርጎ በተደጋጋሚ አብላልቶ ማህበረሰብ ውስጥ እንዲገባ የእናንተም ኃላፊነት ሊሆን አይገባም።
እውነት ነው። ቀደም ብለህ እንዳልከው ይሄ ነገር የሚጀምረው ከአመራሩ ከውስጥም ከውጭም ነው። ከውስጥ ማለት በመንግስት አስተዳደር ውስጥ ያሉ ኃይሎችን ጨምሮ ነው። አሁን አንደኛው ተወቃሽ ሌላውን ተወቃሽ የማድረግ ጉዳይ አይደለም። System ኡ ነው፣ the whole system ነው እኔ እየተነገርኩ ያለው። አንደኛ ይሄን የሚገራ ባለፉት 3 ዓመታት ይሄን የሚገራ የኮሚኒኬሽን ስርዓት አልነበረም። አንዱ ችግር ይሄ ነው። ሁለተኛ ከለውጡ ጋር ተያይዞ ምንም እንኳን የለውጥ ኃይሉ ሚዛናዊ ሁኔታው ሀገራዊ ጥቅምና ህብረ ብሔራዊ አንድነት፣ ሉዓላዊነት ላይ ተመስርቶ ሀገርን የሚያሻግር ቢሆንም በለውጥ አመራሩ ውስጥ ተሰግስጎ የገቡ ኃይሎች ዋነኛ እንትን አድርጎ ዋነኛ የኃይል ጀግና ለመባል እንትን አድርጎ እንደ ካባ የተላበሱት ብሔርን ነው። እነዚህ ኃይሎች በመንግስትም ውስጥ ሆኖ በገዢ ፓርቲም ውስጥ ሆኖ በዋነኛነት ብሔራቸውን ማዕከል አድርጎ በስራ ላይ እነዚህ ሰዎች ደካማ ናቸው።
ደካማ ናቸው።
በሌላ መልኩ ደግሞ corrupted የሚሆኑ ናቸው። እነዚህ ሰዎች ይሄ እንዳይነቃባቸው ብሔርን ካባ ይለብሳሉ። ስለዚህ ያን ሰው ነካ ማለት ያ ሰው ኦሮሞ ከሆነ ኦሮሞን እንደነካ፣ ያ ሰው አማራ ከሆነ አማራን እንደነካ፣ ያ ሰው ሌላ ጉራጌ ከሆነ ሌላ እሱን እንደነካ ይወሰድና የኛ ጀግና ተነሳ ይባላል። ትርክቱ የ30 ዓመት ትርክት ይሄ ነው ያመጣው። ይሄ የሆነ ሰው በመነሳት፣ የሆነ የለውጥ ኃይል በመነሳት አንዴ ሊያጠፋ አይገባም። ይሄ ሁሉም አካላት አይችልም።
አይገባም ነው አይችልም። አይገባም ሲባል መርህ እንዳይመስል ስለማይቻል።
ይቅርታ አገላለጽ፣ በአንድ በተወሰነ አካል ብቻ ችግሩ ሊቀረፍ አይችልም። ችግሩ ማህበረሰባዊ ነው። ማህበረሰባዊ ችግር ደግሞ በህብረተሰብ ውስጥ ያሉ እናንተ ተው፣ ይሄ አካሄድ ትክክል አይደለም የሚል ይሄን የሚጸየፍ ህብረተሰብ መኖር አለበት። እሰየው የሚል ህብረተሰብ መኖር የለበትም። እኔ ብሔር ካባ ለብሼ ከሄድኩ እኔን በተግባር በስራ የሚመዝን ህብረተሰብ ነው መኖር ያለበት። እኔን በማስመዘግበው ውጤት ለዛ ህብረተሰብ ባበረከትኩት አስተዋጽኦ እንጂ እኔ ከዛ ህብረተሰብ በመገኘቴ ጀግና መባል የለብኝም። ስለዚህ ይህን የሚጸየፍ ህብረተሰብ፣ ይህን የሚጸየፍ የሃይማኖት አባቶች፣ ይህን የሚጸየፍ የፖለቲካ ኃይሎች፣ ይህን የሚጸየፍ የመንግስት ስርዓቶች፣ የመንግስት ስርዓት ነው መኖር ያለበት። ስለዚህ የድምር ውጤቱ የጋራ ነው እንጂ አንድ የመንግስት ኮሚኒኬሽን ተቋም ስለፈጠርክ እና ይሄን መረጃ ስለሰጠ ችግሩ አይቀረፍም። ለዚህም እኮ ነው ሀገራዊ የምክክር መድረክ ወይም አመቻች ያስፈልገናል። ገለልተኛ ሆኖ ችግሮቻችንን በጋራ ተነጋግረን በችግሮቻችን ላይ መግባባት ፈጥረን ወደ ህግ የሚሄደውን ወደ ህግ ወስደን ይቅር የምንባባለውን ይቅር ተባብለን አዲስቷን ኢትዮጵያ እንፍጠር የሚባለው ለዚህ ነው። የተለያየ የተዛባ ነገር ስላለ ይህን ነገር የጋራ አድርገህ ወደ ህብረተሰቡ ለማምጣት መጀመሪያ በዚህ በኩል ያለው መጽዳት አለበት። ይሄ ደግሞ በመንግስት ኮሚኒኬሽን ስራ ላይ ብቻ የሚመሰረት አይደለም። የሌሎች የመንግስት አካላት፣ ሌሎች ባለድርሻ አካላት የተቀናጀ ጥረትን የሚጠይቅ ነው። አንዳንዶቹ ደግሞ የፖለቲካ ጉዳዮች ናቸው። የፖለቲካ ጉዳዮቹን የሚሰሩ ደግሞ ሌሎች አካላት ናቸው። ስለዚህ የእነዚህ ሁሉ የተቀናጀ ድምር ነው እንጂ የመንግስት ኮሚኒኬሽን አገልግሎት ስለተባለ እሱ ሁሉን ነገር ይሰራል ማለት አይደለም። እነዚህ ሁሉ ተቀናጅቶ የሚሰራ
ሚዲያው ላይ ግን አንድ አቋምና የትኩረት አቅጣጫ መያዝ፣ የጋራ ግንዛቤ መፍጠር የእናንተ ነው።
አዎ፣ አሁን ከሚዲያ አኳያ ካየ በእርግጠኝነት ለመናገር ምናልባትም እንመጣበታለን የጦርነት ወቅቶቹን፣ በጦርነት ወቅት እኛ ከገባንበት በተለይም ከጥቅምት እስካሁን ባለው ሁኔታ በሚዲያዎች መካከል በተለይም የግልም በለው የመንግስትም በለው በአብዛኛው የተናበበ የሚዲያ አቅጣጫ ነው የተከተሉት። በተለይም ጦርነቱን በመምራት
እንደሱማ አይደለማ። ማለት እኔ እያልኩ ያለሁት በስታንዳርድ ደረጃ የሆነ መዘጋጀት አለበት። እርስዎ ወዳሉትም ከተመጣ አንዱ ተለቀቀ ያለንን አካባቢ እኮ አንደኛው ሚዲያ ደግሞ ተያዘ ሲለን፣ አንደኛው ሽብርተኝነቱን አስረግጦ ሲናገር እንደዚህ ወለም ዘለም አይነት በሚያሳምን ደረጃ እንደ ሀገር ግልጽ ግንዛቤና የጠራ አቋም በእያንዳንዱ ሚዲያና ጋዜጠኞች ዘንድ ነበር ወይ ነው ጥያቄው። ነበር በእርግጥ?
ምን መሰለ፣ ሁሉንም እኮ የተከረከመ ልታደርግ አትችልም። አሁን ይሄ ማለት የተከረከመ ጎፈር ያለ አይደል? ሚዲያዎች እንደዛ ሊሆኑ አይችሉም፣ በባህሪያቸው ማለት ነው። Commercial ሚዲያዎች ቆይ፣ እየመጣሁ ነው።
አስተሳሰብ ላይ ግን ይቻላል። አስተሳሰብ ላይ
ሚዲያዎች commercial ሚዲያዎች አሉ። Commercial ሚዲያዎች በንግድ ላይ የተሰማሩ ሚዲያዎች አሉ፣ public ሚዲያዎች አሉ። በንግድ ላይ የተሰማሩ ሚዲያዎች ዋነኛ የገቢ ምንጫቸው ከንግድ በሚገኝ ነው። አብዛኛው አይተህ ከሆነ በዓለም አቀፍም ደረጃ ያለው ሁኔታ ሚዲያዎቹ ዋና ስራቸው ግጭት ላይ ማተኮር ነው። ግጭቱን ደግሞ በተዛባ መልክ ያመጡታል። ወይ ይሄ እንዲህ ሆነ ይላሉ፣ ወይ ይሄ እንዲህ ሆነ ይላሉ። ተቃርኖን ያበዛሉ። ተቃርኖን ማብዛታቸው ከተመሰረቱበት ባህሪ ጋር ይገናኛል። ይሄ የገቢ ምንጫቸው፣ ዋነኛ የገቢ ምንጫቸው ይሄ ስለሆነ ይሄ አይቀርም ወደፊትም ማለት ነው። ነገር ግን በተቻለ መጠን ደግሞ እነዚህ ወደ ተመሳሳይ ተመሳሳይ ነገር መናገር ወደሚችሉበት ሁኔታ እየደረሱ ነው። የተለያየ ትርክት ስላለ ከዚህ ትርክት አውጥተህ ወደ አንድ እንትን ለማምጣት ጊዜ ይጠይቃል።
ጊዜ ይጠይቃል የሚባለው ነገር ስንት ጊዜ ነው? ሁል ጊዜ ጊዜ ይጠይቀናል የሚለው እንትን በቃ የዚችን ሀገር ፈተና አያበዛውም ወይ? ለምሳሌ አሁን አዲሱ የአዲስ ምዕራፍ የአዲስ መንግስት ምስረታ ማግስት ሁሉም አመራር አንድ ላይ ተሰብስቦ እርስ በእርሱም communicate እንዲያደርግ፣ መረጃ እንዲለዋወጥ፣ መረጃም እንዲሰጥ በሚያስችል መልኩ ከስሪቱ ከስልጠናው አደረጃጀት ጀምሮ እንደሱ አይነት በሚቃኝ መንገድ ክቡር ጠቅላይ ሚኒስትሩ መመሪያ ሀሳቦች ሲሰጡ ነበረና እርስዎም እንዳሉት የእናንተ ስራ ብቻ አይደለም ኮሚኒኬሽን፣ መረጃ የመስጠት፣ አጣርቶ አገናዝቦ መስጠት ተገቢ ነውና እንደ ውችን መድረክ እንኳን ነጻ ሀሳብ ላይ ብዙ ተመልካቾቻችን እነገሌ በዚህ ጉዳይ ላይ ቢያወሩ የሚል ፍላጎታቸውን ያሳያሉ። እነሱ ስላሳዩ ብቻ ሳይሆን በኤዲቶሪያል ውሳኔ መሰረት በርካታ ሚኒስትሮችን እንጋብዛለን። እርስዎ በመጡበት መንገድ እንዳይመስሉት፣ ስለ እውነት ለመናገር በጣም ፈተና ነው።
አዎ፣ የተሻለ ኮሚኒኬሽን ይፈጠራል ብዬ አስባለሁ። ምን መሰለ፣ ቀደም ብሎ ለምሳሌ አንዳንድ አመራሮች ሀሳብ መግለጽም እየፈለጉ፣ መረጃ መስጠትም እየፈለጉ፣ መረጃዎቹ ከትርክቶቹ እየተነሳ personification የሚባል አለ በእንትን ማለት ነው። ግለሰባዊ ይደረጉና ስብዕናቸው ይነካል። በዚህ ጊዜ ማንኛውም ሰው ሀሳብ መረጃ መስጠት ይችላል። ማንኛውም ሰው እንትን ማድረግ ይችላል። ስብዕናው መነካት የለበትም።
ስብዕና ሲነካ ደግሞ ስብዕናውን የነካው አካል እኮ ተጠያቂ የሚሆንበት የህግ ስርዓት አለ።
ቆይ አዳምጠኝ። ማለት ምን መሰለህ፣ እንዲህ አይነት personification ነገሮች ስለሚኖሩ personification በሚኖርበት ይሄን ፍራቻ ይተዋሉ። ይሄ ግን ትክክል አይደለም፣ መፍትሄ አይሆንም። ይሄ ይሄ መፍትሄ አይደለም፣ መጋፈጥ ነው፣ እውነታን መጋፈጥ ነው ትክክለኛው። ስለዚህ ቀጣይ የሚሆነው ነገር ምንድን ነው? የመንግስት ኮሚኒኬሽን ስርዓት ራሱ ያስገድዳል። ለምሳሌ ኃላፊዎች መግለጫ እንዲሰጡ፣ ኃላፊዎች በየኳርተሩም ይሁን በህብረተሰብ ውስጥ
መግለጫ ላይ እኮ ችግር የለባቸውም። አብረው እንደዚህ አንድ ለአንድ
እየመጣሁልህ ነው። የተለያየ ነገር እንዲሰጡ ማድረግ ስርዓቱ ራሱ ያስገድዳል። እኛም እንከታተላለን። ለምሳሌ ህብረተሰብ ውስጥ ያሉ ጉዳዮች ካሉ በዚህ ጉዳይ ላይ መግለጫ ስጡ እንላለን። አልሰጥም የሚል ኃላፊ ሊኖር አይችልም። ምክንያቱም ግዴታው ነው። መረጃ መስጠት የመንግስት ግዴታ ነው።
እሺ፣ ሌላ በሳምንታዊ መግለጫችሁ ላይም እንደዚህ በተመሳሳይ የብዙዎቹ የሚዲያ አካላት የሚገኙበት መግለጫ ትሰጣላችሁ። ግን የአሰራር ስርዓታችሁ እያንዳንዱን ጋዜጠኛና ሚዲያ የነገርንህን ሄደህ ተናገርልን አይነት ነገር በሚመስል አግባብ ነው እንዲጠይቋችሁ፣ የህዝብን የልብ ትርታ እንዲነግሯችሁና በደንብ ከእናንተ ጋር የሀሳብ ፍጭት እንዲያደርጉ ሁሌም እንኳ ባይሆን አንዳንዴ እድል አትፈጥሩም። ሁሉ እንመለከታለን። ካሜራቸው ይደገናል። መጥተው ያላችሁትን ዜና ሲሰሩልን ነው የምናስተውለው እንጂ እንዴት ሆኖ ሲሏችሁ አንመለከትም። ምክንያቱም አንዳንድ ጊዜ እኔ አሁን አንድ ዜና ላይ ምን አይቻለው፣ ማለት ለእኔ አሁን እኔ እንደ ጋዜጠኛ ዝም ብሎ እንትን ይለኛል። በእናንተ መግለጫ ላይ ይመስለኛል የሆነ አንድ ምንድን ነው ምናምን ጨርቃ ጨርቅ የሚባል ወደመ፣ ጁንታው አወደመው ምናምን ምናምን ተብሎ መግለጫ ሰጣችሁ። እሱን ያወራልኝ ልጅ በሶስተኛው ቀን ያ ተቋም እንደዛ ወደመ ተዘረፈ የተባለው ስራ ጀመረ የሚልም ዜና ሰራ። እንዴት ጀመረ በ3 ቀን ብሎ ሊጠይቃችሁ ይገባል ብዬ አስብ ነበር። እንደሱ ነገር ለማለት ብዬ ነው።
ምንድን ነው፣ ቀደም ብዬ የእኛም መሰረት ነግሬያለሁ፣ ማነው ተናግሬያለሁ። እኛ የምንመሰረተው የመንግስት ሀሳቦችና የመንግስት መረጃን መግለጽ ነው። አንዱ ይሄ ነው። ሁለተኛ በህብረተሰብ ውስጥ ያሉ ሀሳቦች ወደ መንግስት እንዲቀርቡ ማድረግ ነው። ይሄ ነው። በዚህ ሂደት ለሚመጡ ለምሳሌ ለሚመጡ የተለያዩ ጥያቄዎች ምላሽ እንሰጣለን። ምላሽ እንሰጣለን። የእኛን ሄደህ ተናገር አይደለም። የእኛ እንድነገርም እንፈልጋለን። መነገር አለበት። መንግስት ይህን እየሰራ ነው፣ ይሄን ይሄን እየተደረገ ነው ተብሎ መነገር አለበት። ይሄ መነገር የለበትም ሊባል አይችልም። መነገር አለበት። ህዝቡ መረጃ ማግኘት ስላለበት፣ ውሳኔ መወሰን ስላለበት። ከዛ ባለፈ ደግሞ ጋዜጠኞቹ ይዞ የሚመጡ ጉዳዮች ካሉ፣ ጥያቄ ካሉ ጥያቄ ያቀርባሉ። ጠይቁን አንልም። ለምንድን ነው ጠይቁን የምንለው? እኛ መግለጽ እየቻልን ለምንድን ነው ጠይቁን የምንለው?
እጅ አውጥተው መጠየቅ ቢችሉ እድሉን ትፈቅዱላቸዋላችሁ?
ለምንድን ነው የማንፈቅደው? ለምሳሌ እኔ መግለጫ እሰጣለሁ፣ ይጠይቃሉ እና በጠየቁት መልኩ ምላሽ ይሰጣቸዋል። ያልኮ የተለያዩ ነገሮች አንዳንድ ጊዜ የመረጃ clash ሊፈጠር ይችላል። መረጃ መዛባት ሊፈጠር ይችላል። እሱ በሂደት እየተስተካከለ ይሄዳል። ይሄ ነው። በዚህ መልኩ።
ከዚህ ከፕሮፓጋንዳ እና counter ፕሮፓጋንዳ ጋር አመራሩም እንደውም ክቡር ጠቅላይ ሚኒስትሩም እዛ ላይ በሰው በሚሰጣችሁ አጀንዳ ተጠምዳችሁ የምትውሉ፣ በሰው አጀንዳ ለመጠመድ የቀረባችሁ ናችሁ በሚልም ሲገልጹት ነበረና ጽንሰ ሀሳቡ ላይም የጋራ መግባባት የተያዘ በማይመስል ደረጃ ኢትዮጵያ በተለይ ወደ ጦርነቱ ጊዜ እየገባው ነውና እውነታውን ታቅፋ በሐሰት ስትደበደብ የነበረበት ሁኔታ እንደነበር ነው ብዙዎች የሚስማሙት። እውነታውን ይዛ ግን በፕሮፓጋንዳና በ counter ፕሮፓጋንዳ መካከል ባሉ ሂደቶች ላይ አመራሮቻችን፣ የሚመለከታቸው አካላት አንቀላፍተው ስለነበር እውነታውን ታቅፈን ግን በሐሰት ፕሮፓጋንዳ ስንደበደብና በዓለም አቀፍ ደረጃ ጭምር ብዙ ነገር ስናጣ ተስተውሏልና ምን ነበር የሆነው?
ይሄን ነገር ከምን አንጻር ብናየው ጥሩ መሰለ? ከጦርነቱ ዓላማ ተነስ። ይህን ለማወቅ የጦርነቱን ዓላማ እና የጦርነቱ የተከተለውን ስልት ከመገንዘብ ነው ይህን ነገር መረዳት የሚቻለው። የጦርነቱ መሰረታዊ ዓላማ ምንድን ነው? ኢትዮጵያን በኃይል ገዝቼ እንደፈለግኩ እየበዘበዝኩ የበላይነቴን አረጋግጬ እኖራለሁ። ይሄም ካልሆነ ህዝቦቿን አዋርጄ ለውርደት ዳርጌ እበትናቸዋለሁ የሚል በጥቅም ትስስር የተደራጀ የጥገኛ ቡድን አንድ፣ በሌላ መልኩ ደግሞ ኢትዮጵያ ህብረ ብሔራዊነቷን ይዛ ትቀጥላለች። የኢትዮጵያ ህዝቦችም በሀገራቸው ሉዓላዊነት ኮርቶ የሚኖሩ፣ አንዱ የበላይ አንዱ የበታች ሳይሆን ሁሉም እኩል የሚጠቀምበት ሀገር ትፈጠራለች በሚሉ ኢትዮጵያውያን እና በእነዚህ ቡድን መካከል የተደረገ ጦርነት ነው። ኢትዮጵያን በማፍረስ የተነሳና ኢትዮጵያን ለመታደግ የተነሳ ኃይል ነው። ይሄ ኢትዮጵያን ለማፍረስ የተነሳው ኃይል በዋነኛነት በራሱ አቅም ብቻ የተመሰረተ አይደለም። ከውጭ ኃይሎች ጋር በቀጥታ ግንኙነት ያለው ነው። ለምሳሌ አንዳንድ የምስራቅ ሀገራት ኢትዮጵያ የተከተለችው አቅጣጫ፣ ኢትዮጵያ የተከተለችው የልማት ፖሊሲ፣ ኢትዮጵያ የተከተለችው ብልጽግና መንገድ፣ በተለይም ደግሞ በምስራቅ አፍሪካ ኢትዮጵያ ከጎረቤቶቿ ጋር የፈጠረችው አንድ የመሆን ጂኦፖለቲካውን ይቀይርብናል ብሎ ስጋት ውስጥ የገቡ ኃይሎች እና ይሄ መንግስት ተላላኪ መንግስት ሊሆን አይችልም ብሎ ያሰቡ ኃይሎች ይሄም መንግስት በአንድ ወይ በሌላ መልኩ መወገድ አለበት ብሎ አስቧል። እነዚህ የሽብር ቡድኖቹ የጥቅም ሰንሰለት ኢትዮጵያን ከቻሉ በኃይል ሊያስተዳድሩ፣ ካልቻሉ ህዝቧን አዋርዶ ሊበትኑ የተነሱ ኃይሎች ከነዚህ ኃይሎች ጋር ተቀናጁ። እነዚህ ኃይሎች ሲቀናጁ በቀጥታ አይደለም፣ ባቋቋሟቸው ረጂ ድርጅቶቻቸው አማካኝነት፣ በዓለም አቀፍ የገንዘብ ተቋሞች አማካኝነት እና በተለያዩ እነዚህ ረጂ ድርጅት ውስጥ ቀደም ብሎ ሽብር ቡድኑም ባደራጃቸው ኃይሎች አማካኝነት በጋራ የተፈጠረ፣ ይሄው ሲፈጠር ደግሞ ትርክቶች ላይ ተመስርቶ፣ የተለያዩ ትርክቶች ላይ ኢትዮጵያ ማለት የአንድ ብሔር ስሪት ነች። ይሄ ብሔር ስሪት ደግሞ ትግራይን የጨቆነ፣ የትግራይን ታሪክ የሰረቀ፣ የትግራይን ባህል የሰረቀ፣ ትግራውያንን ያደኸየ ነው። ከዚህ ይልቅ ሱዳን ለትግራይ ወንድሙ ነው በሚል ትግራይን ከኢትዮጵያ ለመነጠል ያሰበ፣ በተለይ አማራና ትግራይን፣ አማራና አፋርን እንትን ለማድረግ የተነሳ፣ አማራውን ከኦሮሞ ለመነጠል የተነሳ፣ ኦሮሞን ከአማራ ጋር ለማጣላት ብቻ ሳይሆን ግጭት እንዲፈጠር ሆን ብሎ ሲሰራ የነበረ፣ በትርክት ላይ የተመሰረተና ትግራይ genocide እየተፈጠረ ነው፣ ትግራይን መሰረት ያደረገ የዘር ጥፋት እየጠፋ ነው የሚለውን ትርክት ማዕከል አድርጎ ዘርማ ልታጠፉ አይገባም፣ እንዲህ ልታደርጉ አይገባም የሚል ከሰብአዊነት ላይ ተመስርቶ፣ ዋና ጉዳዩ ግን ይሄ ሳይሆን ኢትዮጵያን ለማፍረስ የተነሳውን ኃይል ይሄ መንግስት መወገድ አለበት ብሎ የተነሳ ኃይል ነው። ጦርነቱ የተካሄደው ከነዚህ ኃይሎች ጋር ነው። ይሄን በምታደርግበት ጊዜ አንተ የፈለግከውን መግለጫ ብትሰጥ ይሄ ሆን ብሎ የተኛን ሰው መቀስቀስ አይቻልም።
አይቻልም።
መረጃ ብትሰጠው፣ እውነታ ብትነግረው አይቀበልም። አላማው አንተን ሊያፈርስ ነው። ስለዚህ ከዚህ አንጻር መረጃ ስላልተሰጠ አይደለም።
የእሱ በዛኛው በኩል ግን ምንድን ነው የዚህ የማስታወቂያ ወይም የ advertising ሕግ የሚባል ነገር አለ አይደለ? የተደጋገመ አንድ ውሸት ሲነገር እውነት ሆኖ ነው በእኛ ማህበረሰብ ዘንድ የሚወሰደው። ስለዚህ አውቆ የተኛን እኛ ስንቀሰቅስ አንውልም ብላችሁ እናንተ በማሰብ፣ እነዛ ደግሞ እናንተ ወግ ባህሉን ይዛችሁ ነው፣ እነዛ ደግሞ ሳይንሱን ይዘው እየደጋገሙ ብዙ ሰው ሲያሳስቱ ስለነበር።
እውነት ነው። በእኛ በኩል ድክመት የለም አይደለም። በእኛ በኩል በጣም ድክመት አለ። አንደኛ እነሱ ቀደም ብሎ በተዘጋጁበት አግባብ በእኛ በኩል ዝግጅት አልነበረም። በዚህ አይነት ለምሳሌ አሁን እነሱ ሲሰሩ አንዱ ቀደም ብዬ የነገርኩን፣ ሁለተኛ የጦርነቱ ባህሪ ነው። የጦርነቱን ባህሪ እነሱ የሳሉት 40 በ60 በሚለው ነው። 60% ፕሮፓጋንዳ ነው፣ 40% ውጊያ ነው። ከ40%ቱም ደግሞ በ public wave ወይም ደግሞ በህዝባዊ ማዕበል ነው የምናደርገው እንጂ በፊት ለፊት ውጊያ አይደለም ብሎ ወስኖ ነው። በዚህ መሰረት የተዘጋጀ ሁኔታ አልነበረም።
ይሄን ሲያደርጉ የኛ እኮ የኮሚኒኬሽን አልነበረም እኮ፣ የመንግስት ኮሚኒኬሽን ይባል አልነበረም። አጥፍተነዋል already ማለት ነው። ይሄ አልነበረም፣ በ ad hoc ነበረ የሚሰራ የነበረው። ስለዚህ ያንን counter ፕሮፓጋንዳውን ለመስራት የነሱን የጦርነት ስትራቴጂውን ማወቅ አለብህ። ይህን ስትራቴጂ ደግሞ በደንብ አንጥረህ ለይተህ ማፍረስ አለብህ። በጥናት ላይ ተመስርተህ ማፍረስ አለብህ። ለምሳሌ ይሄ በኋላ ነው መንግስትም በደንብ ነገሮቹን እየተረዳ ይሄ ተቋም አስፈላጊ ነው ብሎ ተረድቶ ወደ እንትን የገባው በኋላ ነው። እኛ ከተደራጀን በኋላ እነዚህን ነገሮች ሰርተናል።
ቢያንስ 85 ገጽ ሚስጥራዊ ሰነድ የሚባለው የህወሓት በወጣ ጊዜ መረጃው ደርሷል። እናንተም ተመስርታችኋል። እንዴት አድርገው በቤተሰብ ደረጃ ጭምር ሳይቀር ውጥናቸውን ለማሳካት ሴራውን በደንብ ተተንትኗል። እዛ ላይ ይሄ ወታደራዊ ስምሪቱን ብቻ ሳይሆን አጠቃላይ በከተማ ያላቸውን መዋቅር ሁሉ እንዴት አድርገው እንደሚጠቀሙበት፣ በእርግጥም ተጠቅመውበት እዚህም እዚያም እንደው ለበዛ ክፋት ባንዳረግም ግባቸውን መተውበታል በሚያስችል ደረጃ እዛም እዚህም የሰሯቸው ስራዎች እኮ አሉ። እነዚህን ስራዎች በዛ መመሪያ መሰረት ነው። ያ መመሪያ ግን በሚገባውና በጥልቀት ደረጃ ለህብረተሰቡ አንዳንድ ጊዜ እኮ ሰፈር ውስጥ ተራ ጠብ የሚመስልን ነገር ወደ ብሔር ግጭት ለማዞር የሚደረገው ጥረት እዛ 86 ገጽ ሰነድ ላይ አለ። ስለዚህ ህብረተሰቡ ባላወቀው ባልሰማው የግለሰቦች ጠብ ውስጥ ለማገላገልም ለምንም ሲነከር በደንብ ታቅዶበት ነው እና ይሄ እንዳይሆን ቀድማችሁ እሱን በአግባቡ የማብራራት ስራም እኔ ተሰርቷል ብዬ አላስብም። እንደው እንደ ምሳሌ ብንወስድ።
አዎ፣ ምን መሰለ፣ የሰነዱ አጠቃላይ ያ ሰነድ የፖለቲካ ሰነድ ነው። Overall እንትናቸውን ይገመግማል፣ ያስቀምጣል። ነገር ግን የፕሮፓጋንዳና የአጠቃላይ ኢትዮጵያን የማፍረስ ውጥናቸውና እቅዳቸው እኮ የትላንት የ2 ዓመት የ1 ዓመት ስራ አይደለም።
የብዙ ዓመታት።
የብዙ ዓመት ስራ ነው። አደረጃጀቱም በለው networking ም በለው ቀደም ብሎ የተዘጋጀ፣ በዚህ ላይ ተመስርቶ ሲሰራ የነበረ ነው። ያ ተደራቢ ሆኖ የበለጠ ማንቂያ ሆኖ የመጣ ነው እንጂ ቀድሞ የነበረ ነው። አደረጃጀቱ አሰራሩም የነበረ ነው። ሌላው ኃይል በልበ ብርሃን ነው ሲሰራ ነው።
ግን እዚህ ላይ ዶክተር፣ ከዚያ ደግሞ እኮ እንግዲህ አሁን ኢትዮጵያን የማፍረስ ስራው የ2 ዓመት ጉዳይ አይደለም። ላለፉት በርካታ ዓመታት ሲሰራበት ሲጠና የነበረ ነው ብለውኛል እርሱ አደለ? ይህንን ውጥን በበላይነት ሲመሩ የነበሩ ኃይሎች ደግሞ የሰሜን ዕዝ ነው ምናምን ሲመታ ሲወጠን ስልጣን ላይ ስላልነበሩ ወይም ጃጅተዋል በሚል ስሜት ይህን ሁሉ ቀደም ሲል ለጦርነቱ መነሻ ምክንያት የሆኑ ነገሮችን ሲነግሩኝ ይህን በበላይነት ሲመሩ የነበሩ ምናልባትም በራሳችን ሚዲያ የዋናው መሪው ምናምኑ ተያዘ እስከ መባል የተደረሰላቸው ግለሰቦችን እንዲህ እንደዋዛ ያለበቂ ምክንያት ለብሔራዊ መግባባት ነው ብትሉትም አንዳንዶቹ እንደውም ገምግመውት ብሔራዊ ኩርፊያ የፈጠረ፣ የሀገሪቷን ሕገ መንግስትና የሕግ የበላይነት ለአደጋ የሰጠ በሚመስል መልኩ ደግሞ እነዚህን ፈታችኋልና ትናንት አልነበሩበትም ከሚለው አሁንም የመናበብ ጉዳይ ጋር ሌላ ችግር አይደለም ወይ? ምክንያቱም ልክ ነው፣ ኢትዮጵያን የማፍረስ፣ ብሔርን ከብሔር የማጋጨት የመሳሰሉት የተወጠኑት ትናንት የዛሬ 2 ዓመት ሳይሆን ቆይቷል። ይህን ደግሞ በበላይነት ሲመሩ የነበሩ ሰዎች ሌላ ምክንያት ተፈጥሮላቸው ቡድናቸው ከሽብርተኝነት ወይም ሽብርተኛ ከሚለው ስያሜ ጭምር ሳይነሳ በሽብርተኝነት የገባን አካል እንዲህ እንደዋዛም የተለቀቁበት፣ ከቀረቡት ምክንያቶችም አንዱ ሽምግልና ይባል እንጂ እስከነ ሽምግልናቸውም እንግዲህ በዚህ እድሜያቸው ጭምር ለእርቅ ለሰላም መቆም ሲገባቸው በረሃ ድረስ ወርደው ጦር አንግበው የነበሩ አካላት ጭምር መሆናቸው የቅርብ ጊዜ ትዝታችን ሆኖ ሳለ በዚህ መንገድም ደግሞ ከመፍታታችሁ ምክንያታችሁ ማዕቱን ሕዝብ አስኮርፎታል።
አሁን ያለው የለውጥ ኃይል ጥላቻ የኢትዮጵያን መሰረት መሆን አይገባውም ብሎ ያምናል። በጥላቻ ኢትዮጵያን መገንባት አይገባም ብሎ ያምናል። ችግሮች በውይይትና በድርድር ሊፈቱ ይገባል ብሎም ያምናል። ይሄ ዛሬ አይደለም፣ ገና ሲመሰረት ጀምሮ ሲያደርገው ገና አሸባሪ ናቸው ተብሎ ተሰዶ የነበሩትን መልሶ አገር ውስጥ እንዲገቡ ካደረገበት ጊዜ ጀምሮ በተጨባጭ ተግባር ያሳየ ነው። ስለዚህ አሁን የአንድ ግለሰብ የሁለት ግለሰብ መፈታት ጉዳይ አይደለም። ይሄ እነዚህን ኃይሎች
ሀገር ያጠፋ መመሪያ ያወጡ አካላት ናቸው። አንድ ሁለት መሆናቸው አይደለም።
እየመጣሁልህ ነው። ምንድን ነው የእነዚህ ሰዎች እዛ እስር ቤት በማቆየት ለውጥ ልታመጣ አትችልም። ለውጥ የምታመጣው ምልአተ ህዝቡን በማሳመን ነው። ለምሳሌ የትግራይ ህዝብ እንዴት ነው የሚያስበው? እኛ የኢትዮጵያ መንግስት፣ የኢትዮጵያ ህዝብ ከትግራይ ህዝብ ጋር ጥላቻ የለውም። በጥላቻ የለውም ብቻ ሳይሆን በተለየ ሁኔታ እንዲጎዳ አይፈልግም። እንደ ማንኛውም ዜጋ እኩል እንዲጠቀም ነው የሚፈልገው። አንዱ የበላይ እሱ የበታች እንዲሆን አይፈልግም። ስለዚህ ዘላቂ ጥቅም ነው የሚያዋጣን፣ በመቻቻል በመፈቃቀር ነው የሚያዋጣን።
የእነሱ ጉዳይ ግን ከትግራይ ህዝብ አኳያ ብቻ ነው መታየት የነበረበት ወይስ ሂሳብ ከተወራረደበት ህዝብም አኳያ ነው ወይስ ሂሳብ አላወራረዱም ብላችሁ ነው የምታምኑት?
ወደ እሱ በኋላ እንመጣበታል። የነዚህ ሰዎች ተለቀቁ የተባሉ ሰዎች በዋነኛነት በዚህኛው የጦርነት እንቅስቃሴ ውስጥ ተሳትፏቸው ዝቅተኛ ነው። ቀደም ብለህ
ይሄ ጦርነት የተፈበረከው እርሶ ነገሩኝ እኮ የዛሬ 70 20 ምናምን ዓመት በወጣ ሰነድ ሀገሪቷን ለማተራመስ እርስ በእርስ ግጭት ፈጥሮ በስልጣን የበላይነት ለመቆየት ታስቦበት በረሃ የተሰናዳ ሰነድ ነው። ይህንን ካሰናዱት ሰዎች መካከል ቁንጮቹ እኮ እነዚህ ናቸው። የተያዙለት እኮ በዚህ ደረጃ ነበር የገለጻችኋቸው ራሳችሁ።
አልነበሩም አላልኩም፣ ነበሩ እነዚህ ሰዎች። ነገር ግን አሁን በተጨባጭ ተግባር በተፈጸመው ነገር ላይ የነሱ ተሳትፎ ዝቅተኛ ነው።
በረሃ ምን ነበር የሚያደርጉት?
በጥላቻ አይን ከወሰድከው፣ በተለያየ መልክ ኢትዮጵያም ለማፍረስ ከተነሳው ኃይል አኳያ ከተወሰድከው ማንን ትተህ ማንን አስረህ ማንን ትተዋል?
ማ ብሎ ነገር የለም። በህጉ አግባብ ህግ ተጠያቂ የሚያደርገውን ሁሉ ማሰር ነው። ህግ ተጠያቂ የሚያደርገው የህግ የበላይነት ለድርድር ይቀርባል። እሺ እስቲ እዚህ ውስጥ እንመልሰው። ሂሳብ አወራርደዋል አላወራረዱም?
ይህን ለመመለስ አሁንም ወደ እንትን ነው የምንመለሰው፣ ወደ ተነሱት የጦርነት ዓላማ ነው እንትን የምናደርገው። ጦርነቱ ዓላማ ቅድም ባልኩ ነው። ይሄን ለማድረግ ኢትዮጵያን እናፈርሳለን ነው ዋነኛው። ኢትዮጵያን እናፈርሳለን፣ ከአማራ ጋር ደግሞ ሂሳብ እናወራርዳለን በሚል ተነስቷል። የመጀመሪያው ነገር ኢትዮጵያን የማፍረስ ነው ያሉትን አላሳኩም።
እሺ።
ነገር ግን እነዚህ ሰዎች የትግራይን ወጣት በተለያየ ትርክት ሞልቶ በኋላ ቀር የ16ኛ ክፍለ ዘመን የጦር ስልት ተከትለው በርካታ ንጹሐንን ገድለዋል። ሀብት አጥፍተዋል። ሀብት ማጥፋት ብቻ ሳይሆን የትግራይና የአማራን ሕዝብ የቆየን የጋራ እሴት የሚንዱ ሆን ተብሎ የታቀዱ አጸያፊ ድርጊቶች፣ ለምሳሌ አማራን ተጠቃሚ ያደርጋል ያሉትን የውሃ የገጠር ጭምር ሳይቀር በ GPS እየፈለጉ አጥፍቷቸዋል። በርካታ የጤና ጣቢያዎችን አውድመዋል። ጤና ጣቢያዎች፣ ሆስፒታል መውደም ማለት ዞሮ ዞሮ ህብረተሰቡ ጤናውን እንዳያገኝ ማድረግ ነው አይደለም? የተለያዩ የማምረቻ ተቋማትን አውድሟል። ይሄ ሁሉ አማራውን በአንድ በኩል ኢትዮጵያን ለማፍረስ ነው፣ ዋናው ኢትዮጵያን ለማፍረስ ነው። በእግረ መንገድ ደግሞ አማራን ስነ ልቦና መጉዳት ነው።
መጉዳት
የአማራን የአፋርን ስነ ልቦና መጉዳት ነው። ነገር ግን በዚህ ጉዳት በዚህ መስዋዕትነት አማራው አልተንበረከከም፣ እጅም አልሰጠም፣ አሜን ብሎም አልተቀበለም። ስለዚህ ሂሳብ አወራርደናል የሚባለው አሜን ብሎ ቢቀበል ጉዳቶች ይደርሷል፣ ውድመቶች ይደርሷል፣ ስነ ልቦናዊ ጫናው ይደርሷል። የማይደረግ የአርሶ አደር ሞፈር ጭምር።
የኢኮኖሚ ሂሳብ ግን ተወራርዷል ማለት ነው።
በርካታ ውድመት አድርሷል። በዚህ ረገድ ይሄ ማድረግ እነሱ ያሰቡት ምንድን ነው? በየሄዱበት ቦታ አማራ ማለት ኢትዮጵያ ማለት እኛ ነን፣ ጀግና ማለት እኛ ነን፣ ታሪክ የኢትዮጵያ ታሪክ ማለት የኛ ነው ነው ያሉት።
ልክ ነው።
ይሄን ብሎ ቢቆዩ ሂሳብ አወራርዷል እንላለን። ይሄም ብሎ አማራም ሰጥ ለጥ
ገብቶኛል። ግን እንትኑ ነው 40 ዓመት ወደ ኋላ ተመልሷል።
እሱ ሌላ ጉዳይ ነው። ያሰቡት ዓላማ አልተሳካም።
40 ዓመት ግን ወደ ኋላ ተመልሰዋል ክልሉ ብሎ የክልሉ ስታቲስቲክስ ኤጀንሲ።
እሱ ምን መሰለ፣ ዝርዝር ጥናት ይፈልጋል። አሁን እኔ 30 ዓመት ወደ ኋላ ተመልሶ አይ እሱ ምን መሰለህ፣ አንዳንዴ ዝም ብለህ fact fact ነው መነገር ያለበት አይደለም እንዴ?
አጠናን ብለው ማለት ነው ምክንያቱም ብዙ ጭቅጭቅም ስለፈጠረ ነው። ሌላ ምን ሰምተናል? ያለፉት 30 ዓመታት የጨለማ ዘመኖች ናቸው ሲል የነበረ አመራር ወደ 30 ዓመት ወደ ኋላ ተመለስን ሲል ምን ማለቱ ነው? ወይ አንዱን ማመን ነው። ተሰርቶ ከነበረ መሰራቱን ማመን ነው። ያልተሰራ ከነበረ ደግሞ ወዴትም አልተመለሰም፣ በነበረበት ነው ቆሞ የቀረው ከሚል አኳያም
የጨለማ ዘመን ማለት እኮ physical የህንፃ ስራ አይደለም።
ሁሉንም ጠቅልሎ
የመንገድ ስራ አይደለም። መንገድ አልተሰራም አይደለም፣ አልተባለም። የብልጽግና ሀሳቢም እኮ የነበረውን አፈርሳለሁ አላለም። በነበረው ላይ ቆያለሁ፣ የነበረውን ጥሩ ነገር ወስዳለሁ፣ የተበላሸውን ነገር አስተካክላለሁ ነው ያለ። ሁሉ ነገር አጠፋ አይደል። የጨለማ ዘመን ነው የተባለው ሰው በሰውነቱ ማይከበርበት፣ አንተ የማንነት መብት እኩልነት መብት ተሰጥቶ በእኩልነት exercise ማድረግ የማትችልበት፣ የራስን ክልል አስተዳደር ተብለ አንተ የራስን ክልል ማስተዳደር የማትችልበት፣ አንተ በሀገር ጉዳይ የጋራ ወስናለሁ ብለህ በሀገር ጉዳይ ያንተ ድምፅ የሌለበት ያን ለማመላከት ነው የጨለማ ዘመን እንጂ ስራ አልተሰራም አልተባለም።
የውጭ ዜጎች የአኗኗር ስርዓትስ እንዴት ነው? ኤርትራውያን እኛ ሀገር የሚታዩት እንደ ውጭ ዜጋ ነው ወይስ እንደ ስደተኛ ነው? አንዳንድ ቦታዎች ላይ በበላይነትና ባለድል ሆነው ወጣቱን ህብረተሰቡን በየቦታው ሲያሸማቅቁ የትርምስ ማዕከልም ሲሆኑ እየተስተዋሉ ነው። ኑሮውንም እያስወደዱ በያሻቸው ቦታ ላይ ቤትም እየተከራዩ እያስለቀቁ ዋጋውን እያናሩት ነውና አንድ ዜጋ መብቱ እስከምን ድረስ ነው? ማን ናቸው እነሱ? በየትኛው የአሰራር ስርዓት ነው የሚገዙት? በተለይ የአዲስ አበባ ከተማ ላይ መረጃውስ አላችሁ ወይ? ምንድን ነው የታሰበው?
ኤርትራውያንን ኤርትራ ራሱን የቻለ ሀገር ነው። እንደ ማንኛውም ሀገር
በመርህ ግን
እንደ ማንኛውም ሀገር ዜጋ ነው treat የሚደረጉት ማለት ነው። ከዛ ባለፈ ግን ብዙ የኤርትራ ስደተኞች አሉ በሀገራችን። በቅርቡ ከወር ወይ 2 ወር በፊትም ደግሞ ከተለያዩ ተፈናቅሎ ስለነበረ በዋነኛነት የስደተኛ ጣቢያዎቹ በትግራይ ይገኙ ስለነበረ ስደተኛ ማዕከል ያደረገ ጥቃት ስለተፈጸመባቸው ከዛ እንዲነሱ ተደርጓል። ከዛ ተነስቶ የመጠለያ ጣቢያ ተዘጋጅቶላቸው በርካታ ኤርትራውያን ወደ መጠለያ ጣቢያ ገብቷል።
አሁን በመጠለያ ጣቢያ ነው የሚኖረውት ወይስ እያንዳንዱ የአዲስ አበባ ከተማ ኮንዶሚኒየምን ማን የያዘው?
No፣ በተለያየ መልክ መጠለያ ጣቢያ የሚኖሩ ኤርትራውያን አሉ።
ማህበረሰብ ውስጥ ኤርትራውያን
በተለያየ መልክ መጥቶ ማህበረሰብ የሚኖሩ ሊኖሩ ይችላሉ።
ይቻላል እንደሱ ስደተኛ ሆኖ እንደ ማንኛውም ዜጋ ማህበረሰብ ውስጥ ቤት ተከራይቶ ማመስ ይቻላል?
አይቻልም።
ስለዚህ ይሄ መረጃ አለ።
ይሄ ስለመኖሩ እርግጠኛ አይደለሁም። በዚህ መሰረት ማለት ነው እርግጠኛ አይደለሁም። እናጠራለን።
ስለዚህ ይህንን መነሻ አድርጋችሁ ማጥራት
እሱ እንግዲህ የሚመለከታቸው አካላት አሉ። መረጃውንም እናጠራለን። ያው በዚህም እየተከታተሉ ነው፣ ያውቁታል ማለት ነው።
ባለፈው የአመራር ስልጠናችሁ ላይ የበዛ ቆንቋናም እንዳትሆኑ አባካኝም እንዳትሆኑ የሚል ማሳሰቢያ ከክቡር ጠቅላይ ሚኒስትሩ ተሰጥቶ ነበር። ሰሞኑን በከተማችን አንድ ከአባካኝነት ጋር የተያዘ ማአት ነገር ነበረ። ምናልባት እንደ ሕዝብ እንዲህ አይነት ነገሮች ማህበረሰቡ ላይ ሊፈጥሩት የሚችለው ተጽዕኖ ሊኖር ስለሚችል በቀጥታ ባይመለከቱትም የሆነ ነገር ቢሉኝ ደስ ይለኛል።
አዎ፣ እንግዲህ ይሄ በተለያየ በማህበራዊ ሚዲያ ሲዘዋወር አይቼዋለሁ። ዞሮ ዞሮ ምንድን ነው
ተሳታፊውን ማህበረሰብ ተስፋ እንዳያስቆርጥ የሆነ ነገር
ተገንዝቤያለሁ። ምንድን ነው የስልጠናው መንፈስ አመራሩን ማዘጋጀት ነው። አመራሩ ለቀጣይ ተልእኮ ማዘጋጀት ነው። ኢትዮጵያን ለማሻገር የሚችል የለውጥ አመራር እንዲመጣ ነው የተፈለገው። አመራሩ የህዝብ አገልጋይነት መንፈስ ተላብሶ ከግለኝነት ባህሪ ተላቆ ሚዛናዊ ሆኖ ህብረተሰብ እንዲያገለግል የሚያስችለው የክህሎት የእውቀት ስልጠና ነው የተሰጠው። ይሄ ስልጠና ለመነሻ ነው የተሰጠው እንጂ ፓርቲው አሁን እያደረገ ባለው መልክ ራሱን ለማጥራት ጊዜ ስላልነበረው ወደ ስራ ለመግባት የሚያስችለው መንደርደሪያ ነው። ያ ስልጠና እንደ መንደርደሪያ ነው መታየት ያለበት።
አሁን ከዚህ በኋላ የሚፈጠሩ ናቸው አመራሩን የበለጠ የሚያጠሩ እንትን የሚያደርጉት። የመጀመሪያው ነገር ምንድነው? ፓርቲው የጠራ አሰራር፣ የጠራ ራዕይ፣ የጠራ ፖሊሲ ነድፏል። በዚህ የጠራ ፖሊሲ፣ በዚህ የጠራ አቅጣጫ ላይ ደግሞ አባላቱን መኮትኮት አለበት። አባላቱን ለመኮትኮት ደግሞ ማጥራት አለበት። አሁን የጀመረው የማጥራት ስራ ተጠናክሮ በጉባኤ ተጠናክሮ ይወጣል። ህዝቡ ጥሩ አገልጋይ ይፈጠራል ብዬ አምናለሁ። ከዛ ባለፈ የተለያየ አባካኝነት ሊነሳ ይችላል። አሁን የተባለው ህንፃ ከአመት በፊት፣ 2 ዓመት በፊት የተጀመረ ነው፣ የተጀመረ ህንፃ ነው። ስለዚህ አሁን አባካኝ አትሁኑ ከሁለት ይሄ ስልጠና የተሰጠው ከ3 ወር በፊት ነው፣ አይገናኝም ማለት ነው ከዚህ ጋር። አዎ፣ እና እንደዛ ነው። አንዳንድ ጊዜ ምንድን ነው መሰለህ፣ ነገሮችን በይዘታቸው አናያቸው። ቀደም ብዬ ከነገርኩ አሁን ይሄ የህንፃ እንትን ከተለያየ ነገር ጋር provoked ተደርጎ የሚመጣ፣ ከተለያየ ነገር ጋር provoked ሆኖ የሚመጣ ነው። ለምሳሌ የከተማ አስተዳደሩ የተለያዩ ግጭቶች ነበሩ ከተለያዩ
አብሮ ተያይዞ ሂሳብ እርስ በርስ ማወራረድም አለው። ግን ይሄ አለው ብሎ ደግሞ
ይሄ ግን አይጠቅምም ለከተማ፣ ገብቷል።
ያም ልክ ነው ብሎ መውሰድም
ትክክል አይደለም። ያም ትክክል ነው ብዬ አይደለም፣ እኔ አላቆም፣ እኔ ዝርዝር የተሰራበትን ምኑን
ግን እኛ ለግንዛቤያችን ነገሮችን የምናይበት መንገድ አንዱ ላይ አንዱን እየደመርን ሳይሆን በየራሱ
በየራሱ በተናጠል መሆን አለበት።
እሱ በጣም መሰረታዊ ችግር ነው።
አዎ፣ አንድ የሆነ ስህተት ሊፈጸም ይችላል። እኔ እኮ ስህተት ሊፈጸም ይችላል።
አዎ፣ ልክ ነው።
አንድ ስህተት ከፈጸምኩ ግን
ሌላውንም እንትን ማለት
ያንን መልሼ ያን አድርጋለሁ በሚል በተለያየ ትርክት የተደረተ ቢመጣ ሀገር ነው የሚያፈርሰው።
አዎ፣ እሱ ልክ አይደለም። ልክ ነው።
ህዝብ ነው የሚጎዳው። ስለዚህ በዚህ መንገድ ትርፍ ማግኘትም አይቻልም።
አይቻልም።
በዚህ መንገድ የሚያስቡ ሰዎች እኔ
ማጠቃለያችንም መሆን ያለበት የሚመስለኝ ነገሮችን በቃ ስለዚህ ደብተር ካወራን ስለዚህ ደብተር ነው። ነገሮችን በዛው በይዘታቸው በ context ኣቸው እንጂ ገሌማ እንዲህ ነበር እያሉ ሌላ ሀሳብ መደራረብ ሀገሪቷን አዙሪት ውስጥ ነው የሚከተውና ጥሩ ሀሳብ ጥሩ ምክር ይመስለኛል። ለማንኛውም የተከበራችሁ ተመልካቾቻችን ከኮሚኒኬሽን አገልግሎት ኃላፊ ሚኒስትር ዶክተር ለገሰ ቱሉ ጋር የነበረን ቆይታ ይህን ይመስላል። እንግዲህ ገና ዳዴ ላይ ስለሆኑ ጥቂት ወራት ነው ከመስሪያ ቤቱ ከተቋቋመና ከዚህ በላይ ብዙ ለማለት ደግሞ የምንችለው 1፣ 2፣ 3 ዓመት ወደ ስራ ውስጥ ገብተው በተግባር ካየናቸው ከፈተናቸው በኋላ በርካታ ነጥቦችን ማንሳት የሚቻልበትን እድል እንፈጥራለን። እንግዲህ እስከዚያው ድረስ ደግሞ ቀደም ብለው የተቋቋሙት የመንግስት መስሪያ ቤቶች እና አመራሮች እሳቸው በተናገሩት መሰረት ኃላፊነታቸውን ግዴታቸውን እንደሚወጡ ተስፋ እያደረግን በዚሁ ግዴታቸው መሰረት ሳምንት ከሌላ እንግዳ ጋር በሌላ ርዕሰ ጉዳይ የምንገናኝ ነው የሚሆነው። የዛሬውን በዚያ በቃለው። ስሜነህ ባይፈርስ ነኝ። ዶክተር ለገሰ ቱሉንም በመላው በእናንተ ተመልካች